ይህ የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው።
የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን ከኢትዮጵያ ሳተላይት ቴሌቪዥን ኢሳት ጋር በመተባበር የሚያቀርበው የካቲት ውለታ የቴሌቪዥን ፕሮግራም ነው።
በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለ መጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
በዚህ ፕሮግራም ከምንጮቻችን የደረሱን ወቅታዊ ዜናዎች፣ የተለያዩ መግለጫዎችና ከተለያዩ ሰዎች ያደረግናቸው ቃለመጠይቆች እንዲሁም በሕዝባችን ላይ የሚደርሰውን ግፍና ሰቆቃ በተመለከተ የምናቀርብበት የቴሌቪዥን ፕሮግራም ነው።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ የዕለቱን ዜና ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብራችሁን ቆዩ። በአዲግራት ከተማ የፖሊስ አዛዥ ሆኖ ሲሰራ የቆየው ኮማንደር ፍታነገስ ስልጣኑን ተጠቅሞ የተለያዩ የሙስና ተግባሮች ሲፈጽም ከቆየ በኋላ በአካባቢው ነዋሪ ሕዝብ እንደተገመገመ ተገለጸ። በትግራይ ምስራቅ ዞን አዲግራት ከተማ የፖሊስ አዛዥ በመሆን ሲያገለግል የነበረ ኮማንደር ፍታነገስ የተባለው ፖሊስ በነበረው ስልጣን ተጠቅሞ የማይገባውን ሀብት ለማካበት ጥሬ ገንዘብና ሌሎች ጉቦ የሰጡት ሕግና አሰራር የጣሰ እገዛ ሲያደርግላቸው ግላዊ ጥቅሙን ሊያሟሉለት ላልቻሉ ተገልጋዮች ግን የማያስፈልግ ውጣ ውረድ በማስከተል ሲያስቸግራቸው እንደቆየ ተጎጂዎቹን መሰረት በማድረግ የደረሰ መረጃ አስረድተዋል። መረጃው በማስከተል የፖሊስ አዛዡ በተለያዩ ጥቅማጥቅም ትኩረት ያደረገ ሲፈጽማቸው የቆዩ ኢፍትሐዊ አሰራር ከህዝብ እይታና ትዝብት የተሰወረ ባለመኖሩ በዚህ ቅርብ ቀን በተካሄደ ስብሰባ የከተማ ነዋሪዎች ግልጽ የሆነ ሀሳብና መረጃ በማቅረብ ከስልጣኑ እንዲወርድ ማድረጋቸው ታውቋል። በጭልጋ ወረዳ በአማራና ቅማንት ብሔረሰቦች መካከል የተነሳው ግጭት መቋጫ ባለመደረጉ የቅማንት ተወላጆች ለደህንነታቸው ሲሉ መጠለያ እየፈለጉ መሆናቸው ተገለጸ። በአማራ ክልል ሰሜን ጎንደር ዞን ጭልጋ ወረዳ ነዋሪዎች የሆኑት የቅማንትና የአማራ ብሔሮች ባለፉት ጊዜ በኢህአዴግ መሪዎች ተንኮል የተነሳ ግጭት አሁንም በየጊዜው ተጠናክሮ እየቀጠለ እንደሚገኝ የገለጸው መረጃው በዚህ መፍትሄ ያላገኘው ግጭት ለሕይወታቸው ዋስትና ያጡ የቅማንት ብሔረሰቦችና ተወላጆች በአካባቢ ሲኖሩ የቆዩት የትግራይ ተወላጆችና ሌላ አማራጭ አጥተው ወደ መከላከያ ሰራዊት ካምፕ እየሄዱ እንደሚገኙ ለማወቅ ተችሏል። በዚህ መሰረት ደግሞ የቅማንት ብሔረሰብ በአማራ ብሔረሰብ እየታደናችሁ ነው የሚል የማስፈራሪያ ቃል እየተነገራቸው ስለሚገኝ በዚህ ሰግተው ሳይወዱ በግድ በአካባቢው ወደሚገኝ ወታደራዊ ካምፖች እንዲጠጉ በተገደዱበት ጊዜ በወታደሮቹ በጥርጣሬ ዓይን እየታዩ የተለያዩ ችግሮች እየደረሰባቸው እንደሚገኝ የብሔረሰቡ ተወላጆች ያስረዳሉ። የአማራ ክልል ከፍተኛ ባለስልጣኖች በመተማ ሸዲንና አርማጭሆ ወረዳ የሚገኙ ሕዝብ በሁለት በመከፈል በመንግስት ላይ ያነሳው አመፅ ለማቆም በመለመን ላይ ተጠምደው እንደሚገኙ ታወቀ። በዚህ ቅርብ ቀን በጎንደር ከተማ ጎህ ሆቴል በነበረው ስብሰባ የክልሉ አስተዳደር ገዱ አንዳርጋቸው የጎንደርን ሕዝብ በስርዓቱ ላይ ያነሳው አመፅ በቶሎ የማያቆም ከሆነ የክልሉ ልዩ ኃይል፣ ፌዴራል ፖሊስ፣ የመከላከያ ሰራዊት በማሰማራት የማያዳግም እርምጃ እንወስዳለን በማለት የማስፈራሪያ ንግግር እንዳሰሙ ለማወቅ ተችሏል። ሌሎች የስርዓቱ አመራሮች ደግሞ አባይ ፀሐዬ፣ ደመቀ መኮንን፣ የክልሉ ምክትል አስተዳዳሪ የሆነው አምባቸው ወደ መተማ ሼድን በመሄድ እንዲሁም በረከት ስምኦን፣ ገዱ አንዳርጋቸው የክልሉ የፖሊስ ኮሚሽን ሙሉጌታ ወርቁና የክልሉ ልዩ ኃይል አዛዥ ወደ አርማጭሆ በመሄድ ሁሉም በተሰማሩበት ቦታ ህዝብ ሰብስበው በአንድ በኩል የማስፈራሪያ ተግባር እየፈጸሙ በሌላ በኩል ደግሞ ህዝብን በመለመን ላይ ተጠምደው እንዳሉ ተገለጸ። በአማራ ክልል የቅማንት ብሔረሰብና የአማራ ብሔረሰቦች መካከል በተነሳው ግጭት ከሁለቱም ወገኖች በመቶዎች የሚቆጠሩ ህዝቦች ሞትና ቁስለኛ እንደሆኑ ተገለጸ። መረጃው እንዳመለከተው በአማራ ክልል በቅማንት ብሔረሰብና ከአማራ ብሔር መካከል የተነሳው ግጭት ከሁለቱም ወገኖች 300 ዜጎች ሞትና ቁስል እንደሆኑና በዚህ ሳቢያም በነጋዴ ባህር፣ ሽንንፍ፣ ሽድና ኩክትና ቋራ አካባቢዎች የሚኖሩ የቅማንት ብሔረሰቦች በግጭቱ ምክንያት ከሚኖሩበት ቀያቸው ተፈናቅለው ቤታቸውና ንብረታቸው በሙሉ እንደወደመ ታወቀ። መረጃው አስከትሎም ታህሳስ 9 2008 ዓ.ም ለሁለቱም ህዝቦች የብአዴን ከፍተኛ ባለስልጣኖች ስብሰባ እንዳደረጉላቸውና የስብሰባው መሪም ደመቀ መኮንን፣ ካሳ ተክለ ብርሃንና አዲሱ ለገሰ አብረውት የነበሩ ሲሆኑ የቅማንት ብሔረሰቦች እኛ ማንነታችን ይታወቅ፣ እኛ ራሳችን በራሳችን ማስተዳደር አለብን፣ ሀሳባችን ስለገለጽን ብቻ ብአዴን በላያችን ላይ እርምጃ እንዲወሰድ ትዕዛዝ አውርዷል ካሉ በኋላ የብሔረሰብ ቅማንት ጥያቄ መልሰናል የምትሉት ለቅማንት ብሔረሰብ የሚበታትን ነው ሲሉ በምሬት ሀሳባቸውን እንዳቀረቡ ለማወቅ ተችሏል። በአማራ ክልል ያጋጠመውን ጥላቻ ኢህአዴግ ሊያረጋጋው ባለመቻሉ በህዝብ በመከላከያ ሰራዊት እየተጠበቀ መሆኑንና ኃይለማርያም ደሳለኝ በበኩሉ የሚጋጩ ህዝቦች ላይ እርምጃ ውሰዱ በማለት ወደ ወታደሮቹ ያወረደው ትክክለኛ ያልሆነ ትዕዛዝ፣ ወታደሮች ግን ሰላማዊ በሆነ ህዝብ ላይ እርምጃ አንወስድም ብለው በመቃወም አብዛኞቹ ወታደሮች ትጥቃቸውን በመጣል ላይ መሆናቸውንና እንዲሁም በዚህ ጉዳይ በተነሳ የሰራዊቱ ከፍተኛ አመራሮች ሰፊ ልዩነትና ያለመረዳዳት ተከስቶ እንዳለ የደረሰ መረጃ አስረድቷል። የመጨረሻ ዜና። ገዢው የኢህአዴግ ድርጅት ራሱ የገደላቸው የቅማንት ብሔረሰቦችን አስከሬን በመሰብሰብ የአማራ ብሔረሰብ እንደገደላቸው አስመስሎ ለፕሮፓጋንዳ እየተጠቀመበት እንዳለ ምንጮቻችን ገለጹ። ገዢው የኢህአዴግ ስርዓት የኢትዮጵያን ሕዝብ ለመከፋፈል የቅማንትን ብሔረሰብ ልዩ ዞን አድርጎ እንደሰፈራቸው እየሰራበት እንደሚገኝ የገለጸው መረጃው ስርዓቱ የአማራን ሕዝብ ከቅማንት ብሔረሰብ እንዲጣላና እንዲከፋፈል በመስራት ላይ የቆየ ሲሆን በአሁን ጊዜ ደግሞ ስርዓቱ የሚጠቀምበት ተንኮል የሁለቱም ብሔረሰቦች ተወላጆች መካከል በከባድ ግጭት ውስጥ ተጠምደው እንደሚገኙ ለማወቅ ተችሏል። ስርዓቱ ራሱ እየገደላቸው የቅማንት ብሔረሰቦችን ተወላጆች የአማራ ብሔረሰቦች ናቸው የገደሏቸው በማለት ወገኖችን እርስ በራሳቸው እንዲገዳደሉ በማድረግ ላይ ባለበት ጊዜ አጋጣሚውን በመጠቀም ተላላኪዎችን በማሰማራት በድብቅ የገደላቸው የቅማንት ብሔረሰቦች ተወላጆችን ደግሞ በአሁኑ ጊዜ ለማጣላትና ለፕሮፓጋንዳ ስራ አስከሬኑን እየተጠቀመበት እንዳለ ታወቀ። በዚህ ሳምንት የአማራን ሕዝብ ለመከፋፈል እያደረገው ያለው እንቅስቃሴ አካባቢውን የጦር አውድማ አድርጎት እንደሚገኝና በዚህ ሳቢያ እየተካሄደ ባለበት ግጭት ዋስትና ያጡ ሴት እናቶቻችንና ሕፃናት ቀያቸውን ትተው ወደ ጎንደር ከተማ ሲጓዙ በመንገድ ላይ እየተንጠባጠቡ እንደሚገኙ መረጃው አክሎ አስረድተዋል። የተከበራችሁ ተመልካቾቻችን የዕለቱን ዜና እነዚህን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ኢህአዴግ በስልጣን እስካለ ድረስ ሙስና ከሀገር አይጠፋም። እንደሚታወቀው በቅርቡ በአገር ውስጥ ገቢና በጉምሩክ አገልግሎት መስሪያ ቤት የሚሰሩ ጥቂት ባለስልጣኖች ተባባሪ የተባሉ ግለሰቡ ነጋዴዎች በሙስና ተወንጅለው ወህኒ መውረዳቸው ተከትሎ ገዢው ስርዓት ኢህአዴግ ጸረ ሙስና ድርጅት ለመምሰል ጥሩምባ በመንፋት ይገኛል። አንዳንድ የዋህ ዜጎች ይህን ጥሩምባ በመስማት ገዢው ስርዓት ሙስናን ለማጥፋት ዘመቻ የጀመረ መስሏቸው ተስፋ ሊያደርጉ ይታያሉ። ይህ ደግሞ ስርዓቱ ከማን አለበኝነት ተግባሩ የተነሳ እንጂ እውነት የኢህአዴግ መንግስት ሙስናን ተጠይፎ ከአገር ሊያጠፋው የተነሳ የቆራጥነትን ወኔ ተላብሶ በሙሰኞች ላይ የፖለቲካ ጡንቻ ሊያሰርፍባቸው አስቦ አይደለም። በመሰረቱ ሙስና በወያኔ ስርዓት ውስጥ የስርዓቱ ዋነኛ መቆሚያ ምሰሶ ከሆነ ውሎ አድሯል። በአገሪቱ የዲሞክራሲያዊ ተቋማት እየተመናመኑ በሄዱበት በፍጥነት ነው ሙስና እየደራ የሄደው። ከላይ እስከታች በተዘረጋው የወያኔ ስርዓት ውስጥ ከቁንጮ ባለሥልጣናት እስከ ታችኛው አገልጋይ ካድሬዎች ድረስ በሙስና ያልተዘፈቀ የስርዓቱ አገልጋይ መፈለግ ምን ያህል ከባድ ሆኖ እናገኘዋለን። የኢህአዴግ ትላልቅ ሙሰኞች ለመሸፈን ሲባል ትንንሽ ሙሰኞችን አልፎ አልፎ በማሰር ጸረ ሙሰኛ መስለው ሊያሞኝን ቢሞክሩ ዛሬ የመጀመሪያቸው አይደለም። አበው የሌባ ዓይን ደረቅ መልሶ ልብ ያደርቅ እንዳሉት ገዢው ቡድን ሳያፍር በድፍረት ሙስና ለማጥፋት ተነሳስቻለሁ በማለት የሙስናን ክስ የሚጠቀምበት አንድም በሙስና ካፈነገጡ ኃይሎች ጋር የፖለቲካ ልዩነት ሲፈጥር ሂሳባቸውን ለማወራረጃ ወይም ለውጭ ለጋሾች ሙስና የሚጠላ መስሎ ለመታየት ሲፈልግ ብቻ መሆኑን ከልምዱና ከተግባሩ ህዝቡ በደንብ ያውቀዋል። ያለ ህዝብ ድጋፍ ስልጣን ተቆጣጥሮ የሚገኝ የገዢው ስርዓት አገሪቱን ወደ ድህነት ቁልቁል እያስገባና በዕዳ እየከተተ፣ በአንጻር ግን የስርዓቱ ቁንጮ ባለስልጣናት በሙስና ተዘፍቀው ከየት መጣ የማይባል ሀብት ሰብስበው ባለጸጋ ሆነው ከብረው ራሳቸውን ከሙስና ነፃ ሆነው ለመታየት ሲያሻቸው ደግሞ ግልገሎችን በማሰርና በራሳቸው ሚዲያ አስረስ ምቹ ሲጨፍሩ ብለው ያድራሉ። ይሁን እንጂ የስርዓቱ የስልጣን ወንበሩ ከተቆናጠጠበት ጊዜ እስካሁን ድረስ ከስርዓቱ ጎን ቆሞ የሚሄድ ሙስና ነው። ኢህአዴግና ሙስና፣ ሙስናና ኢህአዴግን መለያየት አስቸጋሪም ነው። የኢህአዴግ አባልና ደጋፊ ለመሆን የሚሰበሰበውና የሚመለመለው በመንግስት ሀብትና ንብረት ሰዎችን በማባባል ፈርተው የእሱን ደጋፊ ለመሆን ፍላጎታቸውን የሚያሳይበት ብቸኛ መላ መሆኑ ዓለም ያወቀው ፀሐይ የሞቀው የስርዓቱ ዋና መለያ እንደሆነ ይታወቃል። ገዢው ስርዓት በየዕለቱ የፖለቲካ ድርጅታዊ ስራውና በምርጫ ጊዜ የሚጠቀመው የመንግስት ገንዘብ፣ ተሽከርካሪ፣ ነዳጅ፣ ቢሮ የሚከፈለው የመንግስት ውል አበል፣ የሚገለገልበት የህዝብ ቴሌቪዥን፣ ሬዲዮ፣ ጋዜጣ ወዘተ የመሳሰሉትን የሙሰኝነት አካሄድ መገለጫ ናቸው። የመንግስት ስራ ቢሆንም የተማሩ ዜጎች ሳይቀር እየነጠቀ በፓርቲው አባልነት መለኪያ ለተመለመሉ አባሎች የሚሰጠው አድላዊ አሰራር የሙስና ውጤት መሆኑ አሁን አሁን ህዝቡን እየተረዳው መጥተዋል። ኢፈርት፣ ጥረትና ድንሾ የመሳሰሉት የኢህአዴግ ኩባንያዎች ከህዝብና ከመንግስት በተዘረፈ ሀብት መመስረታቸው ሳያንስ ትናንት ከባንክ ካለ ተከራካሪ እየተበደረ የሚነግድብን ንግድ ሲከስር ብድሩንና ወለዱን መክፈል ሲያቅተው ኪሳራውን በድሃው ህብረተሰብ ሊነግድ የሚፍጨረጨ ስርዓት መሆኑን ምንኛ የሚዘገንን ነው። አሁን ደግሞ የ2007 ዓ.ም የክረምትን ወቅት ተከትሎም በሁሉም በአገራችን አካባቢዎች ሰፊ ድርቅን በተከሰተበት ሁኔታ ህዝቡ በረሃብ አለንጋ እየተገረፈና እየተሰደደ ባለበት ጊዜ እነዚህ የስርዓቱ አመራሮች በህዝብ ስም እየነገዱ ያሉት ድርጅቶች ለዚህ የተራበ ህዝብ ጥያቄ የሚመልሱ ሳይሆኑ በተራበው ህዝብ ስም ከለጋሽ ድርጅቶችና አገሮች የተገኘውን እርዳታና እህል ከአፉ ለመቀማት የሚያደርጉት ሽርጉድ የስርዓቱ ሙሰኛ ባህሪ የሚያጎላ ከመሆኑም ባሻገር የተራበው ህዝብ ጉሮሮ ዘግተው የሚቀሙ ብቸኛ ጠላቶች ሆነው እናገኛቸዋለን። ለማጠቃለልም ስርዓቱ እንኳንስ ሙስናና ሙሰኞችን ሊያጠፋ ይቅርና አዳዲስ ወደ ድርጅቱ የሚመለመሉ አመራሮችን በሙስና የተቃኙ ካልሆኑ በስተቀር ሙስና የሚቃወሙ ከሆኑ አመራር አድርጎ ለመሸም ህሊናው አይፈቅድለትም። ስለሆነም ኢህአዴግ በስልጣን እስካለ ድረስ ሙስና ከሀገር ሊጠፋ ከቶ አይችልም።
ኢትዮጵያ በሬዱ በሬዱ ሚዳክቱ ቢያኮ ኢትዮጵያ ጽቡቲ ጽቡቲ ሕሪቲ ሃገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ?
አክሱም፣ ላሊበላ፣ ጎንደርና ሐረር የሰው ብር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለአገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን። ኢትዮጵያ በረዶ በሬዶ ሚዳክሶ ብያኮ ኢትዮጵያ ጽብቲ ጽብቲ ሕሪቲ ሃገረይ አቢሲኒያ ቆንጆ ቆንጆ ውቢቷ ሀገሬ ምንድነው ፈተና በዛብሽ ከጥንት እስከ ዛሬ? የጥበብ መፍለቂያ የሀበሻ ምድር አክሱም ላሊበላ ጎንደርና ሐረር የሰው ዘር ቅሪት የሉሲ አሻራ ይናገራል ታሪክ በሳባ በሆራ ሆራ ሆራ ሆራ። ነበረ ተባለ ስልጣንሽ ተደፍኖ በመልክዓ ምድርሽ ፈተናውን ገኖ በረሃብ ርዛት በጦርነት ወላፈን መጓዳ የሌለው የመከራ ዘመን ወገኔ የጋዬ አፈሯ ሲራቆት እስከ መቼ በስቃይ ባርነት እሰዋለሁ እኔ ለሀገር አንድነት። ምስራቁ ምዕራቡ ሰላም ይናፍቃል፣ ሰሜኑ ደቡቡ እድገትሽ ይመኛል። ኧረ ይቅር ይቅር መለያየቱ በዘር በሃይማኖት በጎሳ ጩኸቱ። ተነስ ተነሺ አንድ ይሁን ቃላችን፣ ተነስ ተነሺ አንድ ይሁን ቃላችን፣ አንድነት ኃይል ነው የጥንት ወርሳችን፣ ሰላም ያብባል በደም አጥንታችን።